ኢትዮጵያውያን ሲመርቁ አራት ነገሮችን ይናገራሉ። ልመርቃችሁ እና እናንተ ባላችሁበት ቦታ አሜን በሉ። የኔ አይደለም፣ የሽማግሌዎች ምርቃት ነው። አራት ነው። ሀብት ያለ ስስት ይስጥ ይላሉ። እውቀት ያለ ትዕቢት ይስጥ ይላሉ። ሽበት ያለ ቅሌት ይስጥ ይላሉ። መልክ ያለ ስስት ይስጥ ይላሉ። ሰው ሀብታም ሆኖ ስስታም ከሆነ ምን ያደርግለታል ሀብት? እንደገና ደግሞ አዋቂ ሆኖ ትዕቢተኛ ከሆነ ምን ያደርግለታል? ሰይጣን ያውቃል፣ ግን ትዕቢተኛ ነው። ስለዚህ እውቀት ያለ ትዕቢት ይስጥ ይላሉ። የሚገርም ምርቃት ነው። ሶስተኛ ሽበት ደግሞ፣ ሰው ሽበት የክብር ዘውድ ነው እና ሽበት መከበሪያ ነው። ግን ሰው ሽበት ኖሮት ወይም የሽበት አክሊል ደፍቶ ቅሌታም ከሆነስ እንዴት ይሆናል? ስለዚህ ሽበት ያለ ቅሌት ይስጥ ይላሉ። መልክ ደግሞ ያለ እብደት፣ ሰው መልከ መልካም ሆኖ እብድ ከሆነ መልኩን አይጠብቀውም። በዚህ በኤርሚያስ ትንቢት ላይ ምዕራፍ 13 ቁጥር 23 ላይ በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ይላል። አይችልም። ኢትዮጵያዊ መልኩን መለወጥ አይችልም። ስለዚህ የቅድስት ቤተ ክርስቲያናችንን ስርዓት መልካችን፣ መገለጫችን፣ መታወቂያችን፣ መታያችን የሆነውን በእብደት ባህሪያችን መቀየርና መለወጥ አይገባንም።